አረጃሌን የአፍሪካዎች ኩራት ምኒልክ ጥቁር ሰው።
በማርያም ከማለ የማይመለሰው።
በማርያም ከማለ የማይመለሰው።
እንኳን ለአራተኛ ዓመት የጉዞ ጉብኝት ባላችሁና ለ2014 በሰላም አደረሳችሁ አደረሰን። በጉጉትና በናፍቆት ለምትጠብቋት ይህችን ዕለት እንኳን ለአራተኛ ዓመት የጉዞ ጉብኝት ባላችሁና ለ2014 በሰላም አደረሳችሁ አደረሰን። ጥንታዊና ታሪካዊ ቦታ የተመሰረተው ከአድዋ ጦርነት በኋላ በ1890 ዓመተ ምህረት እንደ ኢትዮጵያ አቆጣጠር እንደሆነ ከታሪክ ማህደር ለመረዳት ችለናል። በመሆኑም እምዬ ምኒልክ ይቺን ቦታ የቆረቆሯት ከአድዋ ጦርነት ድል ከተመለሱ በኋላ ዳግም የውጭ ወረራ ጠላት ቢመጣ መመከት የሚችል የጦር መሳሪያ ማከማቻነትና መደበቂያነት ብሎም ጠላት ከሩቅ ቢመጣ እንኳን ልናል። ይሄንንም ድጋፍ ሲያደርጉ በወረዳው የሕዝብ ስምና በሀገረ ማርያም ከሰም ወረዳ ባህል ቱሪዝም ስም እጅግ በጣም ልባዊ ምስጋናዬን አቀርባለሁ። በተገቢው ለተባለው እንትን በአግባቡ ድጋፉ እንደሚደርስ ላረጋግጥላችሁ እወዳለሁ።
እዚህ ቅርባቸውን ያለውን ቦታ እንኳን ሳናይ ውጭ ሄደን የውጭውን እናደንቃለን። እዚህ ግን ያው ሁላችንም የምንኮራበት ብዙ ቅርስ አለን፣ ታሪክ አለን። በዛ መሰረት እንግዲህ ይቀጥል እላለሁ። ከዛ በተረፈ እንግዲህ ብዙ የምለው የለኝም።
ማህበር እናድርገው ስንል ሁላችንም በኢትዮጵያዊነት ነው እንጂ የተሰባሰብነው ማን ምን እንደሆነ አንተዋወቅ። ሰው መሆናችን ብቻ ነው ያሰባሰበን፣ ኢትዮጵያዊ መሆናችን ብቻ ነው ያሰባሰበን። ሀሳቡን ተቀበልን፣ ሁላችንም ተነጋገርን። በባህልና ቱሪዝም እውቅና አግኝተን በየጊዜው ቅርስና ባህል ታሪክ ያለበት ቦታ hiking ደግሞ እንደዚህ ተራሮችና ሸለቆችን ተራሮችን መውጣት፣ ቁልቁለት መውረድ፣ ወንዝ መሻገርን 4 ሰዓት የ5 ሰዓት ጉዞ እያዘጋጀን ወደ ደብረ ሊባኖስ ቅርስ ለማየት ለማወቅ በጣም እንፈልግ ነበር። ፍላጎት ካላቸው ልጆች ጋራ ተሰባሰብን። ከዛ በኋላ የዛሬ 4 ዓመት ወደዚህ ወደ ኮረማሽ የዳግማዊ አፄ ምኒልክ የጦር መሳሪያ ግምጃ ቤት መጥተን ጉብኝት አደረግን። በዚያውን ጊዜ እንደዚህ ጎብኝተን ከምንበታተን ማህበር መመስረት እናድርገዋለን እና አድርገው ስንል ሁላችንም በኢትዮጵያዊነት ነው እንጂ የተሰባሰብነው ማን ምን እንደሆነ አንተዋወቅ። ሰው መሆናችን ብቻ ነው ያሰባሰበን፣ ኢትዮጵያዊ መሆናችን ብቻ ነው ያሰባሰበን። ሀሳቡን ተቀበልን፣ ሁላችንም ተነጋገርን። በባህልና ቱሪዝም እውቅና አግኝተን በየጊዜው ቅርስና ባህል ታሪክ ያለበት ቦታ hiking ደግሞ እንደዚህ ተራሮችና ሸለቆችን ተራሮችን መውጣት፣ ቁልቁለት መውረድ፣ ወንዝ መሻገርን 4 ሰዓት የ5 ሰዓት ጉዞ እያዘጋጀን ወደ ደብረ ሊባኖስ እንሄዳለን። ወደ ቀልቡ እንዲመለስ ሰው ማንነቱን ካላወቀ ቀልብ የለውም። አሁን እኛ ቀልብ ማጣት ነው በቃ ማንነታችንን ረስተን የአውሮፓን ታሪክ ነው እንትን እያለን ያለን። የእኛ ሀገር ታሪክ ግን ከማንኛውም ሀገር ታሪክ በላይ የገነነ ነው። ያንን ደግሞ እኛም አውቀን የኢትዮጵያን ወጣቶችም በእድሜ አዛውንት የሆኑትም አቅማቸው በፈቀደ መጠን ጉዞ ከባድ ጉዞ በሚኖርበት ጊዜ እንትንና እንደዚህ ቀለል ያለ ታሪካዊ ቦታዎች ሲኖሩ ደግሞ ይዘን እንመጣለን። በዚህ ምክንያት የሀገራችንን ታሪክ እያሳወቅን እንገኛለን። እኛ ስናልፍ ደግሞ